ወታደሮች በታጠቅ ጦር ሰፈር ውስጥ በትናንትናው ዕለት በኢትዮጵያ ባንዲራ፣ በኢህአዴግና በአባል ድርጅቶቹ አርማዎች በመታጀብ ደማቅ ሰልፍ አድርገው ለኢህአዴግ ዲሞክራሲያዊ ህዝባዊነት ሰሞኑን ሲካሄድ የሰነበተው የተለያዩ ወገኖች የተገኙበት የሰላማዊና ዲሞክራሲያዊ ሽግግር ብሔራዊ ኮንፈረንስ አይነተኛ ምስክር መሆኑን ገልጠዋል። ኢህአዴግ የህይወታችን ዋስትና ነው። ኢህአዴግ የሰላምና የዲሞክራሲ ኃይል ነው። በየሸንተረሩ ለወደቁት ወታደሮች ሕይወት ደርግና ኢሰፓ ተጠያቂዎች ናቸው። ለዲሞክራሲያዊ አንድነት እንታገላለን የሚሉና ሌሎችንም መፈክሮች በተለያዩ የኢትዮጵያ ብሔሮችና ብሔረሰቦች ቋንቋዎች አንግበው በማስተጋባት ኢህአዴግ ህዝባችንን ባቀዳጀው ድል የተሰማቸውን ደስታና ምስጋና ገልጠዋል። በወቅቱ በተከናወነው ስነ ስርዓት ላይም አቶ ግደይ ዘሪሁን የአካባቢው የኢህአዴግ ጊዜያዊ መንግስት ተወካይ ባደረጉት ንግግር የደርግ ኢሰፓ መንግስት ዜጎቻችንን ከምርት ተቋማት፣ ከትምህርት ገበታ፣ ከቤተሰብ ጉያ እየነጠቀ በጦርነት እሳት ሲለበልብና ወንድማማች ህዝቦችን ሲያጨፋጭፍ መቆየቱን አስታውሰው ወደፊት ህዝቦች በተቀዳጁት ድል የሀገራችንን ሰላም በማረጋገጥ ለግንባታና ለብልጽግናችን ብቻ በመሳተፍ ከወደቅንበት የድህነት አዘቅት የምንወጣበት ብቸኛ መንገድ መሆኑን አስገንዝበዋል። በስብሰባው ላይም የቀድሞ ወታደሮችና መኮንኖች፣ ምርኮኞች፣ ዳግም ምርኮኞችና የህዝባዊ ሰራዊት አባላት ተወካዮች እንደዚሁም ስሜታቸውን መግለጽ የሚፈልጉ ተሳታፊዎች በየተራ እየተነሱ በቀድሞ መንግስት አስተዳደርና የጦረኝነት ፖሊሲ ላይ የነበራቸውና ያላቸውንም ጥላቻ እንደዚሁም ይደርስባቸው የነበረውን በደል በዝርዝር ተናግረው ሕይወታቸውን ለማትረፍ ኢህአዴግ ላደረገው ትግል አሁንም ለሚያደርግላቸው እንክብካቤና ህዝቦቻችንን ከአፈናና ከረገጣ ለማላቀቅ የከፈለውን መስዋዕትነት በማድነቅ ንግግር አድርገዋል። በተጨማሪም በአካባቢው የሚገኙ የምርት ተቋማት ላባደሮች ተወካዮች በተመሳሳይ ሁኔታ ይደርስባቸው የነበረውን ጭቆና በማስታወስ ለዛሬው ድልና ሰላም በመብቃታቸው የተሰማቸውን ደስታ ገልጠዋል። እንደዚሁም የወደፊቱንና አዲሷን ኢትዮጵያ ለመመስረት በኢህአዴግ አዘጋጅነትና መሪነት የተካሄደው ጉባኤ በድል እንዲጠናቀቅ ያላቸውን መልካም ምኞት ወታደሮችም ሆኑ በስነ ስርዓቱ ላይ የነበሩ ሲቪል ሰራተኞች ገልጠዋል። ወታደሮቹ በጦር ሰፈር ውስጥ በቆዩባቸው ቀናት ውስጥ በኢህአዴግ የሽግግር ፕሮግራምና በኢህአዴግ ፕሮግራም ላይ የኢህአዴግና የህዝብ አንገብጋቢ ጥያቄዎች፣ የሰላም ጥያቄ፣ የሪፈረንደም ወይም የውሳኔ ህዝብ መፍትሄ፣ ዲሞክራሲና የዲሞክራሲያዊ ስርዓት፣ ጸረ ህዝብ ቢሮክራት በሚሉ ርዕሶች ላይ የተደረገላቸውን የተሃድሶ ገለጣ ተከታትለዋል። በተጨማሪም በጦር ሰፈር ውስጥ ከ4000 ላላነሱ በተለያየ የጤንነት አቋም ላይ ለሚገኙ የጦር ጉዳተኞች በጊዜያዊ መንግስቱ የቀድሞ የጦር አባላትና የጦር ጉዳተኞች የተሃድሶ ኮሚሽንና በእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ትብብር እንክብካቤ በመደረግ ላይ ነው። በታጠቅ ጦር ሰፈር በተካሄደው ስነ ስርዓት ላይ በሰንገዴ ክፍለ ጦር የህዳር ሬጅመንት የኪነት ቡድን በተለያዩ ቋንቋዎች የተዘጋጁ ቀስቃሽና አዝናኝ ኪነታዊ ትርኢቶች ቀርበዋል። በሌላ በኩል ደግሞ በወሎ ክፍለ ሀገር በቃሉ አውራጃ በኮምቦልቻ ከተማ የተሰባሰቡ ከ8000 በላይ የቀድሞ መንግስት የጦር ሰራዊት አባላት ለኢህአዴግ ጊዜያዊ መንግስት ያላቸውን ድጋፍ ከትናንት በስቲያ ባደረጉት ሰላማዊ ሰልፍ ገልጠዋል። ከአሰብና ከአስመራ አካባቢ መጥተው በኮምቦልቻ በተዘጋጀላቸው ጊዜያዊ መጠለያ የቆዩት እነዚህ የቀድሞ መንግስት የጦር ሰራዊት አባላት በከተማው ልዩ ልዩ ጎዳናዎች በመዛወር ባደረጉት ሰላማዊ ሰልፍ የደርግ ኢሰፓን ጦረኛ አመራር በማውገዝ ከዚሁ ጦረኛ ሰንሰለት ነጻ ላወጣቸው የኢህአዴግ ሰራዊት ያላቸውን አድናቆት ባስተጋቧቸው መፈክሮች ገልጠዋል። ሰላማዊ ሰልፈኞቹ ከያዟቸው መፈክሮች መካከል የኢህአዴግ ትግል የመላው ጭቁን ህዝብ ትግል ነው፣ ሰላም የሚረጋገጠው የብሔሮችና ብሔረሰቦች መብት ሲጠበቅ ብቻ ነው የሚሉና ሌሎች መፈክሮች የሚገኙባቸዋል። በኮምቦልቻ አደባባይ በተከናወነው ስነ ስርዓት ላይ የኮምቦልቻ ከተማ የኢህአዴግ ተወካይ ባሰሙት ንግግር የኢህአዴግ ሰራዊት የደርግን ኢሰፓ ሰራዊት ሊያንኮታኩት የቻለው የህዝብ ድጋፍ ስላለ መሆኑን አስረድተው በደርግ ኢሰፓ ታፍኖ የኖረው ጭቁን ሰራዊት ነጻነቱን አግኝቶ ከቤተሰቡ ጋር የተቀላቀለው በኢህአዴግ ታጋዮች መስዋዕትነት እንደሆነ ገልጠዋል።